መተማመንና መከባበር ያለበት relationship ጥሩ ሆኖ ይቀጥላል። አሜን ነው። እግዚአብሔር ይመስገን። እየተማርን ነው። Gain እያደረጋችሁ ነው። እሺ፣ ሁለተኛው ግንኙነት እንደ ጉዞ ይመሰላል። ዛሬ የጀመርነው ግን እንቀጥላለን። የምንቀጥለው ምንድን ነው? ሁለታችንም አብረን ተስማምተን ነው። Mutual፣ ሁለቱም የጋራ ኃላፊነት አላቸው። አሞጽ 3:3 የሚናገረው ሁለቱ ካልተስማሙ አብረው ይሄዳሉን ይላል። ወደ ጓደኝነትም ስንመጣ አንዱ የጓደኝነት መስፈርት ሴትና ሴት ብቻ መሆን አለ፣ ወንድና ወንድ ብቻ መሆን እኮ አይደለም። አብረን ሊያስኬድን ይችላል ወይ? Life philosophy ምን ይመስላል? ነገሮችን የሚያይበት መንገድ ምን ይላል? እኔ ጓደኛ እመርጣለሁ ብዬ ነው የማስበው። ሁሉም አማኞች ወንድሞቼ ናቸው በክርስቶስ። ሁሉም አማኞች ግን ጓደኞቼ አይደሉም። ጓደኛዬ የኔን appetite የሚረዳ ነው የሚያውቅ፣ እኔም የእሱን appetite የማቅ፣ አብረን ለማውራትም ለመሄድም የሚያስችለን። ለምሳሌ አንዳንድ ጓደኛ አዩ፣ እኔ አሁን ተጫዋች ነኝ፣ ተናጋሪ ነኝ፣ ሀሳቤን ፍላጎቴን በጣም በግልጽነት የማወራው። ግን እኔ የያዝኩት ጓደኛ እንደ ስፖንጅ እየመጠጠ ይገርማል እያለ ዝም ብሎ የሚመጥ፣ በየቀኑ የሚመጥ ከሆነ ይሄ መጣጭ ነው። በቃ ከኔ ጋር ምን አያደርግም፣ drop ነው ማድረገው። አይሄድማ። ለምን? አንተ ሀሳብህን ስትነግረው ምንም ያደረግህ መሆን አለበት። የሚነግርህ የእግዚአብሔርን ቃል ጠቅሶ ትክክል አይደለህም ሙሴ፣ ይሄ ነገር ደግሞ ትክክል ነህ፣ የእግዚአብሔር ቃል ደግሞ እንደዚህ ነው shape ሊያደርገኝ የሚገባ መሆን አለበት። መጽሐፍ ምን ይላል? ባልንጀራ ባልንጀራውን ምን ያደርገዋል ነው የሚለው፣ ይስለዋል፣ ይሞርደዋል ይላል። አንቺ ብቻ ለእሷ የምትሆኝ ከሆነ balance ያደረገ ግንኙነት አይደለም። ስለዚህ በተቻላችሁ መጠን upgrade ማድረግ ጥሩ ነው ግንኙነቱን፣ አለበለዚያ እርምጃ ይወሰድበታል። አዎ፣ ክርስቲያናዊ እህትና ወንድምነት እንዳለ ሆኖ ምን ይመጣል መሰላችሁ? አንዱ ለምሳሌ extrovert ከሆነ አንዱ ደግሞ የውስጥ ሰው ከሆነ ያኛው ዝም ብሎ ሲያወራ ይሄኛውን ያደርጋል። በ folder ኡ ውስጥ ዝም ብሎ ይከትለታል። ከዛ ሐሜት ነው የሚሰማው፣ ያስተላልፋል። ላልሰማ አሰማ፣ በጌታ ስም ይገርመሃል። በጣም ጸልይላት። ለማንኛውም በጣም ሰይጣን የገባበት የአማኞች ህብረት አካባቢ ላይ የሚረብሸን አንዱ ምንድን ነው? በእንደዚህ አይነት ሰዎች ነው። ግንኙነት እንደ ጉዞ ይመሰላል። በትዳር፣ በልጆች፣ በቤተሰባዊ ህይወት ውስጥ። ሶስተኛው ግንኙነት እንደ ህንፃ ይመሰላል። እንደ ህንፃ ይመሰላል ምን ማለት ነው? ህንፃ ሁል ጊዜ የሚሰራ ነገር አይጠፋውም። ከህንፃ ባህሪ አለቀ። ከዚህ በኋላ maintenance ክፍል አያስፈልግም፣ ዝጉ። በ HR ኦች ተሰብስበው ህንፃ ክፍል የሚሰሩ technical ክፍሎችን ሁሉ block እናደርጋለን፣ ዛሬ እንዘጋለን፣ እናሰናብታለን ማለት ይቻላል? ህንፃው እስካለ ድረስ የቴክኒክ ክፍል ያስፈልጋል። የኤሌክትሪክ ሰራተኞች ያስፈልጋሉ። የ AC ሰራተኞች ያስፈልጋሉ። ህንፃው እስካለ ድረስ። የሚገርማችሁ ህንፃው መኖሩ በጣም ደስ ቢልም ከፍተኛ ወጪ ያለው ደግሞ ህብረት፣ ግንኙነት አንዱ ግንኙነቱን የምንወደው ቢሆንም ግንኙነት ዋጋ ያስከፍላል። ግልጽ ነው። ግንኙነት ዋጋ ያስከፍላል። ትክክለኛ ጤናማ ግንኙነት ዋጋ የሚከፍል ሰው ነው። እናንተ በተቸገራችሁ ጊዜ የሚስቅ ሰው ለግንኙነቱ ዋጋ ያልከፈለ ሰው ማለት ነው። ግንኙነት ሲበላሽስ ምን ይደረጋል? እኔ መቼስ ማለት ተስማምተን ተዋደን አብረን እየቀጠልን እያለ እንደ አማኞች መጽሐፍ ቅዱስ ውስጥ ተበላሽቶ እናውቃለን። ሐዋርያት ሥራ ምዕራፍ 15 ይመስለኛል። ጠብ ሆነ ይላል፣ በመካከላቸው ግጭት ሆነ ይላል። አብረው መቀጠል እንዳይችሉ እነ ጳውሎስ፣ እነ ጴጥሮስ፣ እነ ማርቆስ በቃ ከፍተኛ ችግር ተፈጠረ። ድነታቸውን ሳይነካ ግን እይታቸው ላይ፣ mission ኣቸው ላይ፣ ራእያቸው ላይ ሊግባቡ አልቻሉ። አብረው መቀጠል አልቻሉ። አሁን ይሄ መለየት ጥሩ ነው። የዘላለም ጉዳያችን ላይ መንካት የለበትም።
አሰራር፣ በዚህ speaker አቀማመጥ ቸርቹ ሊፈርስ አይገባም። እንዴት ይቀመጥ? እንደዚህ ነው የሚያምረው አለ ናቲ። እሱ ደግሞ አይ እንደዛ ቢዞር ጥሩ ነው። እሱ ደግሞ ኢኮ ያመጣል እዛ ጋር ይሁን አለ። የ sound man ጠርተን professional አቀማመጥ እንዲቀመጥ ማድረግ ነው። Technically የሚረዳንን ሰው መፈለግ አለብን እንጂ የተመሰረትንበትን ህይወት የሚነካ መሆን የለበትም። እኛ እኮ ስንጋጭ እንጨራረሳለን እንዴ። አንዳንዱ እኮ church ውስጥ ያለ ሲዘምር የኖረ ሰው እኮ ስትጋጩት clash ቢያገኝ በጌታ በኢየሱስ ስም እንዲህ ብዬ ነው የማምነው እኔ። ግንኙነት ሲበላሽ እንኳን ይበየዳል እንጂ ቆርጠን አንጥልም። ምክንያቱም ዮሐንስ ወንጌል ምዕራፍ 15 የሚነግረን ምንድን ነው? በግንዱ ላይ ያለ ቅርንጫፍ ከክርስቶስ ኢየሱስ ሕይወት የተቀበለ ደቀ መዝሙር ነው። ግን ደቀ መዝሙሮች ሁሉ ጤናማ ናቸው ግን ማለት አይቻልም። በጎች ሁሉ ጤነኞች አይደሉም። ተዋጊ በግ አለ በመካከላቸው፣ የበጎች አይነት። ተዋጊ በግን የምንይዝበት ጥበብ ያስፈልገናል። ተዋጊ በጎች አሉ ማለት እንትን የተለያዩ ይውላችሁ team ስትመሰርቱ team ውስጥ encourage የሚያደርግ አለ፣ የሚያጽናና አለ፣ confront የሚያደርግ አለ፣ resist የሚያደርግ አለ። ከእንደገና positive የሆነ ደግሞ ሁሉም ነገር አሜን ነው አሜን ነው peace ነው እያለ የሚኖር አለ። በቃ አንዳንድ ሰው diplomatic ነው፣ peace ነው የማያምርበት ምንድን ነው? Peace በሌለበት ቦታ ላይ peace ነው ሲል ተበላ ማለት ነው። አይ ይህ ሰውዬ ራሱ peace አይደለም ማለት ቦታውንም ማወቅ ጥሩ ነው። የቱ ጋር ነው peace ነው ያለው የምትለው? ሰላም በሌለበት ቦታ ላይ peace ሰላም ነው ካልክ ራስህ ሰላም አይደለህም። እና እንመጣበታለን። ስለ ብየዳ አወራቸዋለሁ። Weldering እንዴት ነው welder የምናደርገው? ህብረትን እንዴት ነው የምንበይደው? Relationship ኣችን እንዴት ነው የሚበየደው? ዮሐንስ 15 ላይ የማያፈራ ቅርንጫፍ ይቆረጣል ይላል። እሱ ስለ ያው ኢሳያስ ላይ ስትሄዱ ስለ እስራኤል የሚናገረው፣ ስለ judgment ነው የሚናገረው። በቤተ ክርስቲያን ውስጥ ያለ በክርስቶስ ኢየሱስ የሚያምን ከህይወት ወንዝ የጠጣ የመንፈስ ቅዱስን የተካፈለ ግን በግንኙነት ምክንያት ችግር ያለበትን ሰው እንዴት ነው የምንቆርጠው ነው። እንበይደዋለን እንጂ አንቆርጠውም። ግልጽ ነው። ለምን ዓለማዊ የማያምን አይደለም፣ ወይንም ደግሞ heresy የለበትም፣ ወይ ደግሞ የስነ ምግባር ችግር የለበትም። ለጤናማው የእግዚአብሔር መንግስትና የቤተ ክርስቲያንን ስራ አላበላሸም። ነገር ግን የማይመች ባህሪ ግን አለው። የማይመች ባህሪ ያለውን ሰው ምን ይደረጋል? ይበየዳል። መበየድ ምንድን ነው? Counseling ነው። በግሉ ነው። ሰው ጓደኛው ፊት ሳይሆን መምከር ያለብህ በግሉ ትመክረዋለህ። እንደ ማቴዎስ ምዕራፍ 18 የ counseling principle ያለው እዛ ጋር ነው። ስለዚህ ስንጥቅ ቢኖር relationship ኣችን ላይ ስንጥቆች ቢኖሩ ጓደኛዬ ነው ግን I doubt him፣ ጓደኛዬ ነው እንደ I don't trust him፣ ጓደኛዬ ነው፣ yeah አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው አንድ room የምንኖረው፣ ግን በጣም ነው የምጠራጠረው፣ ችግር አለ በመካከላችን ላይ። ማቴዎስ ምዕራፍ 7 ቁጥር 24 እስከ 25 ላይ ታውቃላችሁ፣ ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። ስለ ቤት ሲናገር ቤቱ በመሰረት ባለው እንዴት ላይ መመስረት እንዳለበት ይናገራል። እና ሁለት ቤቶች አሉ አለ። አንደኛው ቤት በአሸዋ ላይ የተመሰረተ ቤት ነው አለ። ሁለተኛው ደግሞ በአለት ላይ ነው። ሁለቱም ስማቸው ምንድን ነው? ቤት። ሁለቱም ቤት ናቸው እኮ። ነገር ግን መሰረት አልባ የሆነ ቤትና መሰረት ያለው ቤት፣ ሁለቱንም ትክክለኛ መሆናቸውን የነገረን ምንድን ነው? Pressure ኡ መጣ፣ ችግሩ መጣ፣ persecution ኑ መጣ፣ ስደቱ መጣ። ሁለቱንም ቤት ምን አደረገው? ገፋው። ይሄ አክሮባት ሰራ፣ ተገለበጠ። ሊድን አልቻለም፣ ተገለበጠ። ይሄ ግን እንደ ተነቃነቀና አልፈረሰም ይላል። ለምን? አየው፣ ይሄ ነው relationship ላይ በትንሽ ስማቸው ሲነሳ ለዘላለም የማታዩቸው ሰዎች አሉ church ውስጥ። አልገጠማችሁም? ስሜን ለምንድን ነው የምታነሱት በሌለውበት? ሁለተኛ አይኔ አያችሁ፣ እናንተ ያላችሁበትም state አልኖርም፣ አገሪቱንም ለቅቄ ነው የምጠፋላችሁ። ይገለባበጣሉ። ለምን? ጤናማ ጠንካራ የሆነ ምን የለም፣ መሰረት። አያችሁ፣ church በጣም ብዙ ሰው አንዳንድ ጊዜ ትልልቅ ቸርቾች አካባቢ ስትሄዱ 400፣ 500፣ ብዙ ቦታ አገልግያለሁ እዚህ ሀገር ላይ፣ ይፈራራሉ። ሰላም ነው፣ ሰላም ነው፣ ሰላም ሰላም። ሰላም ባይኖርስ? ሰላም ነው፣ ሰላም ነው፣ ሰላም ነው። ደህና ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ጌታ ይመስገን። በጣም በተጠንቀቅ ያለ ክርስቲያን ነው ያለው። Life የሆነውን፣ organic የሆነውን የክርስቲያንን fellowship sense አታደርጉትም። ለምን? የተመታታ ነው፣ የተጎዳ ሰው ይበዛል። እንደውም አንድ church ውስጥ እየጸለይኩ እያለ የሚገርማችሁ የተቀዳደዱ ሰዎችን አይ ነበር በመንፈሴ፣ እንደዚህ ብስስት ያሉ። ምን ሆኖ ነው የተበሳሱት ብዬ ስጸልይ እግዚአብሔር መንፈስ በ relationship የተጎዳዱ ሰዎች፣ በቃ አንሄድ ነገር እዚህ ነው የምንኖረው፣ ጽዮን መጥቶ እስኪወስደን ኢየሱስ በትዕግስት እንኖራለን አይነት ነገር ነው እንጂ ጤናማ ነገር በመካከላቸው የሌለ ሰዎች። እግዚአብሔር በክርስቶስ ኢየሱስ ስም ይህንን ክፉ መንፈስ ከኛ መካከል ያርቅ። እንደ ህንፃ እንሰራለን። እስቲ አሁን ከጎናችሁ ያለውን ሰው ጨብጡት አልላችሁም፣ ሌላ መልእክት እንዳያመጣ ደግሞ። ግን ተያዩና እንደ ህንፃ እንሰራለን ተባባሉ። እንደ ህንፃ፣ እንደ ህንፃ፣ እንደ ህንፃ። እንግዲህ የህንፃው መሐንዲስ፣ የህንፃው expert ነው። ማንን ለመስኮት፣ ማንን ለበር፣ ማንን ለግድግዳ አድርጎ የሚጠቀም እሱ ነው የሚያውቀው። ከጎናችን ያለው ሰው ምን እንደሆነ እኛ አናውቅም፣ ግን በአካሉ ላይ ያለ ሕያዋን ድንጋይ ነው። አንድ ነገር እርግጠኛ ነኝ፣ ከጎናችን ያለው ሕያዋን ድንጋይ ነው። አብረን ክርስቶስን ለመምሰል አብረን ምን እናደርጋለን? እንሰራለን። እስቲ ከኔ ጋር በሉ፣ አብረን ክርስቶስን ለመምሰል እንሰራለን። ያ አብረን እንሰራለን። እማ አልሰራም የሚል ሰው፣ አልሰራም የሚል ሰው ምን አይነት ሰው መሰላችሁ? የቤቱ የትኛውም building ይኮረኮማል። ተኮርኩሞ ነው አይደለም የሚሰራው? እና ዝም ብሎ አሁን ሰባት hexagon አይነት ነገር፣ ፔንታጎን፣ እንደዚህ ሞላላ ድንጋዮች አሉ። ለምንም የማይሆኑ ማለት ለመስኮት አይሆኑ፣ ለበር አይሆኑ፣ ለመሰረት አይሆኑ። እና ይሄንን ህንፃ ውበቱ ምን ያደርጉታል? ያበላሹታል። ስለዚህ ምን ይላል? ጥረብ ነው የሚለው፣ ጥረብ ነው የሚለው። ጌታ ይባርክ። ትክክለኛ ቃል ነው። መንፈስ ቅዱስ ይጥረበን። ይኸው ዝም አላችሁ እንዴ? ፓስተር ጥረበን። እኔ በጠረባ ይጣላችሁ አይደለም ያልኩት። ይጥረበን፣ ያስተካክለን፣ ይቅረጸን፣ ለሱ ክብር እንድንኖር ይርዳን፣ ያስጥለን። ቆሻሻውን ከኛ ላይ ይጣለው። የማይረባውን፣ የማይጠቅመውን፣ እሱ ደስ የማይሰኝበትን ከኛ ያስወግድና ሕያዋን የሆነው የጌታ መንፈስ ከጎናችን ካለው ጋር አብረን እየተሰራን መቀጠል። Perfect ሰው በመካከላችን የለም። አንዱ ትልቁ አደጋው በህብረታችን መካከል superman የሚመስሉ ሰዎች ሲፈጠሩ ነው። አንዱ በጣም ጤናማ ያልሆነ ነገር ከኔ የሚበልጥ ሰው የለም ብለው የሚያምኑ ሰዎች አሉ church ውስጥ። እኔ አንደኛ ነኝ፣ እኔ super ነኝ፣ እኔ ላይ ነኝ፣ እኔ እኔ ነኝ። አዲስ ኪዳን by the way I centered አይደለም፣ we centered። As a church የምናወራው እኛ፣ እኛ የመካነ ኢየሱስ ቤተ ክርስቲያን ቅዱሳን እኛ፣ እኛ፣ እስቲ አንድ ላይ እንበለው፣ እኛ፣ እኛ። አዲስ ኪዳን ጠቅላላ የሚያስተምረን እኔ አይደለሁም፣ እኛ የግል ሞታችንን ነው እኔ ሕያው ሆኜ አልኖርም ያለው እንጂ እንደ ማህበር የሚያወራው ጳውሎስ እኛ እያለ ነው። ስለዚህ እኛ አብረን ምን እናደርጋለን? እንሰራለን። አዎ ፓስተር፣ ጥሩ ትምህርት ነው፣ በጣም ቆንጆ ትምህርት ነው። ግን እኔ ያለፍኩበት ስንት ስቃይ ያለ መሰለህ የሚል አይጠፋም። እንዳልኳችሁ church ጥርሴን ነቅዬ ያደግኩበት ስለሆነ church ን በደንብ ነው የማውቀው። አንድ ነገር ምን ነው ታውቃላችሁ? እቺ እሾካሟ ማናት? ጃርት ናት፣ ጃርት ናት አይደል? በጣም የሚገርመው ጃርት ስትፈጠር አሉ፣ ስትፈጠር ብቻዋን ከኖረች በቅዝቃዜና በብርድ ትሞታለች አሉ። እና ጃርት ሙቀት አግኝታ ለመኖር የምትመርጠው መንገድ አንዱ አንዱ ከሌላ ጃርት ጋር አይደለም። ጃርት ከማን ጋር ነው የሚኖረው? አረ ወዳጆቼ በሉ እንጂ፣ ጃርት ከማን ጋር የሚኖረው? ከጃርት ጋር የሚኖረው። ሰው መቼስ ከውሻ ጋር አይኖርም። አኗኗሪ ነው እንጂ ውሻ እኮ ኗሪ አይደለም። ሰውን የሚያኗኑር ነው። ስለዚህ አንዱ ጃርት ከሌላው ጃርት ጋር ሲኖር እንዴት እንደሚኖር ታውቃላችሁ? አንዱ ጃርት ሌላው ጃርት ላይ ሰክቶ፣ ሌላውም ጃርት ሌላው ጃርት ላይ ምን አድርጎ ሰክቶ ተሰካክተው ነው የሚሞቁት። ምን ማለት ነው? ሁላችንም የየራሳችን weakness ኦች አሉን። ግልጽ ነው። ደካማ ነው። ፓስተር ሙሴ ደካማ የሆነበት ክፍል አለ። መስበኩን እንዳታዩ፣ ማስተማሩን እንዳታዩ፣ የመድረክ አንበሳ መሆኑን እንዳታዩ። ደካማ የሆነበት weakness አለው። ናቲ አለው፣ እንትናም አለው፣ እንትናም አለው። ሁላችን ደካማ ጎኖች አሉን። ያ ደካማ ጎን እያለ ነው ተቻችለን፣ ተቀራርበን፣ ተደጋግፈን አብረን የምንቀጥለው። አሜን። ስለዚህ ራሴ በጣም ልዩ ነኝ አይነት እንትን ጥሩ አይደለም ማለት ነው። ሌላው ግንኙነት እንደ rhythm ነው። ሙዚቀኞች ስላሉ by the way በጣም አገልግሎትህን ወድጀዋለሁ። ጌታ ይባርክ። ጥሩ ዝማሬ በጣም ያለፈው ሳምንትም እንደዛው ግሩም ዝማሬ፣ box guitar አያያዙ፣ chord አያያዙ ያለፈ ነው። Rhythm አወጣጡ አልተረበሽንም። በጣም ቆንጆ ነው። Rhythm ምንድን ነው? ተባብረው ተባብረው የስድስቱ string ድምፆች በአንድ ላይ የሚያወጡት ድምፅ ነው rhythm አይደለም። Rhythm ግንኙነት ማለት በትብብርና በግንኙነት ውስጥ የሚኖር ጥሩ ዜማ ነው። Rhythm በ rhythm ይመሰላል። አንዳንዴ አንዱ ይመራል፣ አንዳንዴ ደግሞ ሌላው ይመራል። ያለፈው ሳምንት እሱ አስመለከን፣ ዛሬ ደግሞ እሱ አስመለከን። ባለፈው ሳምንት ጸሎት የመራችልን እህት ዛሬ ደግሞ ናቲ መራ። እንደዚህ ነው። By the way እኔ እንደዚህ አይነት አጥቢያ ነው የምወደው። አንድ ሰው አመቱን ሙሉ ሲይዝ ደስ አይልም። ራሱ መባ ሰብስቦ፣ ራሱ ቃል አካፍሎ፣ ራሱ ማስታወቂያ ተናግሮ፣ ራሱ ጸሎት መርቶ፣ ራሱ ባርኮ፣ ራሱ ረግሞ ማለት የ church ን concept፣ የ church ን ስሜት አያመጣውም። ይቻላል እኮ ይቻላል። እኔ እሱ ካልደከመው ምን ቸገረኝ ልል አልችልም። ግን መጽሐፍ ቅዱሳዊ church ግን በአካል ውስጥ ያሉ ብልቶች ምን የሚያደርጉበት ነው? የሚያገለግሉበት፣ የሚሳተፉበት ነው። አሜን ነው ወይ? ክብር ለኢየሱስ ይሁን። ስለዚህ በመካከሉ rhythm ስትጫወት፣ ጊታር ስትጫወት በመካከል ላይ በጣም ከመታኸው አንዱ ክርም ሊያደርግ ይችላል፣ ይበጠሳል። ተበጠሰ ማለት ጊታሩ ከጥቅም ወጣ ማለት ጊታሩ አልተበላሸም፣ ክር ግን ምን ያደርጋል? ቀይ mistake ኦች ሊኖሩ ይችላሉ። ግንኙነታችን ላይ ስህተቶች ይኖራሉ። ስህተቶች በሚፈጠሩበት ጊዜ ምን እናርግ? ይቅርታ፣ አላወኩም፣ ተሳስቼ ነው፣ admit ማድረግ አይደል? ምን ማድረግ? Admit ማድረግ። እሺ፣ ግንኙነት ደግሞ እንደ ድልድይ ነው። ሁለት የተለያዩ ዓለሞች፣ ግለሰቦች፣ ቤተሰቦችን የሚያገናኝ ግንኙነት። አሁን እዚህ church ነው ያገናኘን እንጂ ሁላችንም አይደለም የመጣንበት መንገድ፣ እዚህ የተገኘንበት የተለያዩ ነገሮች አሉ። የተለያዩ ነገሮች ናቸው። ያንን ሁሉ ያገጣጠመልን የቤተ ክርስቲያን አገልግሎት ነው። ለማቆየት የመተማመንና የመግባቢያ ምሰሶዎች ያስፈልጋሉ። Communicate መደራረግ ያለብን። አሁን ለ church common vocabulary ያችን ማነው? አንደኛው አሜን፣ ሃሌሉያ፣ ኢየሱስ፣ መንፈስ ቅዱስ፣ መጽሐፍ ቅዱስ፣ ቤተ ክርስቲያን፣ የቤተ ክርስቲያን ቋንቋዎች ነው። የመጣንበት culture፣ የመጣንበት የምናውቀው ቋንቋ፣ የተማርነው፣ ያደግንበት ፍልስፍና፣ ያለን አቅም፣ የግል ጉብዝናችን እዚህ ቦታ ላይ አይሰራም። የጋራ እሴቶች መገለጫ ነው። አሜን። ተግባባን አይደል? የጋራ ካልሆነ show ነው የሚሆነው። Show ይሆናል ማለት ነው።
Relationship ደግሞ እንደምንድን ነው? ሌላው በጣም ካልተጠነቀቅን እንደ fire ም ነው። ልክ እሳት አስፈላጊ ሆኖ ለብዙ ነገር ማብሰያ እንደምንጠቀምበት ሁሉ በትክክሉ ያልተያዘ እሳት ደግሞ ምን ያደርጋል? ያቃጥላል። አንዳንድ ሰዎች በጣም ከባድ በሕይወት ዘመናቸው ውስጥ ዋጋ የከፈሉት በጓደኞቻቸው ነው። የልብ ጓደኛ ብለህ በነገርከው፣ ባካፈልሻት ነገር የሰው ባህሪ ምንድን ነው መሰላችሁ? ተመሳሳይ የህይወት range ውስጥ ካላችሁ ሰዎች አይጎዷችሁም። አሜን ነው፣ ሃሌሉያ ነው፣ peace ነው። ትዘምራለህ አብረህ። አንድ step ወደፊት መሄድ ከጀመርክ ግን ጥናታዊ ጽሁፍ ነው የሚሰራብህ። ይሄ የሰው ባህሪ ነው። ሰው ማለት ጠቅላላ ሰው በምድር ላይ ያለ ሰው ባህሪ ይሄ ነው። ስለዚህ ምን ይላሉ ሰዎች? ደሞዝህን ቶሎ አትናገር፣ ገቢህን ቶሎ አትናገር፣ ስኬትን ቶሎ አትናገር፣ ራእይን፣ ፕላንን፣ ረጅም እቅዶችን ቶሎ አትናገር፣ ጠንቀቅ በል። እንደ ኤልሳቤጥ። ኤልሳቤጥ ስንት ወር ነው? 5 ወር ነው ሸሸገችው ይላል፣ ጊዜው እስኪገልጣት ድረስ። አንዳንድ ነገሮቻችንን በጥንቃቄ በመያዝ ነው ግንኙነታችንን የምንቀጥለው። አንዳንድ ሰው ደግሞ እንትን ነው፣ በቃ እንትን ነው፣ እንደ ግድግዳ ነው። ጠዋት የበላሁት እንትን ነው፣ ምሳ ልበላ ያሰብኩት እንደዚህ ነው፣ እራትም እንደዚህ አይነት እቅድ አለኝ። ህይወቱን የ30 ዓመት እቅድ ያወራል። አይታችኋል። Social media ላይ በጣም አደጋ ውስጥ የሚገቡ ሰዎች፣ አሁን እኔ ብዙ ጊዜ እናገራለሁ። ትዳር ያላችሁ ሰዎች social media ላይ ሳሎን የሚያሳዩ አሉ። ሳሎን፣ መኝታ ቤት፣ የአልጋቸውን comfort፣ አንሶላውን የሚያሳዩ አሉ። ከባሏ ጋር ምናምን። ይሄ ትዳር በግል የምንኖረው ነው እንጂ social media ላይ የምንኖረው አይደለም። አያውቁም። እነሱ subscribe ለማግኘት፣ ይኸው ፍራንክ ለማግኘት ብላ ቡታጋዟን ታሳያለች። ሀንዬ ትላለች፣ ባልዬ ትላለች፣ ማርዬ ትላለች። ከዛ በኋላ ላይ ወዮ ትላለች። ወዮ ሲሉ ምንድን ነው የሚሆነው? እሳት ይሆናል። ተመልሳ ተመልሳ ቲክቶክ ላይ delete, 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 delete። አንዳንዱ ምን ሆኗል? ቲክቶክ ላይ ነው delete የሆነው እንጂ recycle bin ላይ delete አልሆነም። አለ ሰው ልብ ላይ። ሰዎች ጌታ ብቻ ነው ይገርማችሁ ኃጢአታችን ይቅር የሚል እና የሚረሳልን። ሰው በ folder ነው የሚያስቀምጠው። በቃ ይሄን ነው የምነግራችሁ። በ folder ውስጥ የሚያስቀምጠው በቃ አለ፣ folder አለው። እንትን የሰራኝን ስራ አልረሳውም፣ በ folder ይቀመጥ፣ ግን በጌታ አንድ ነን፣ እንቀጥላለን። ዘምር ዘምራለሁ፣ ሃሌሉያ። ግን አልረሳውም folder የበልጣ ግን እከፍትልሃለሁ። ሰው ማለት እንደዚህ ነው። ስለዚህ አንዲት ልጅ ስትናገር የምንሰማው በ social media የማውቀው ሰው ሁሉ ቤተሰብ መሰለኝ አለች። ምን አይነት ሞኝነት ነው? እናቴ፣ አክስቴ፣ እህቴ፣ ወንድሜ መሰለኝ ሁሉንም ነገር አወራኋቸው። የአሁን ወጣት አንዱ ያላስተዋለው ነገር ይሄ ነው። ክርስቲያኖችም አሉ፣ ክርስቲያኖችም አሉ፣ እየመከርናቸው ሁሉ የማይሰሙ አሉ። ሁሉን ነገር ቲክቶክ ላይ no, no, no። ምንድን ነው ቲክቶክ ላይ የማካፍለው? ለማን ነው የማካፍለው? መቼ ነው የማካፍለው? እኔ ሳካፍል audience ኤ ምን አይነት audience ነው? Age group ኡ ምን አይነት ሰው ነው? ብሳሳት እንዴት ሊያየው ይችላል? ይሄንን ሰዎች አዩ። እንደ እሳት ይሆናል relationship፣ እንደ እሳት። የተበላሸ ግንኙነት መበየድ ያልኳችሁ ይሄንን ነው። ግንኙነት ይበላሻል። አዎ ይበላሻል። ጓደኛ አጥተህ ታውቃለህ ብትሉኝ አውቃለሁ። በማጥፋት፣ በራሴም ጥፋት፣ በእነሱም ጥፋት። በልጅነት ልጅ እንዳለን እንደ ልጅ እናስብ ነበር እንዳለ ጳውሎስ፣ በልጅ ደረጃ በጣም ብዙ እናጣቸው ነገሮች የምንችላቸው አሉ። ጎረቤት እናጣለን፣ እህት እናጣለን፣ ወንድም እናጣለን፣ ጓደኛ እናጣለን። በተለይ church ላይ ያለ new community በክርስቶስ የዳነን ቅዱሳን ማጣት ከባድ ነው። ግን እያደግን ስንመጣ አንዱ maturity የሚለካው ምንድን ነው? የ church ን community miss ባለማድረግ ነው መያዝ ያለበት። በፍጹም ማንንም ሰው miss ማድረግ አልፈልግም። ተግባባን? ምን አልኩኝ? በክርስቶስ ኢየሱስ የዳነን ሰው ወንድምና እህት ማንንም ሰው ምን ማድረግ አልፈልግም፣ ማጣት አልፈልግም። ለምን? ያገናኘን ምድራዊ ጥቅም አይደለም፣ ልዩ purpose አይደለም፣ ፖለቲካ አይደለም። የክርስቶስ ኢየሱስ ደምና አጥንት ነው። የክርስቶስ ኢየሱስ ደምና አጥንት ነው። ለዚህ ነው ኤፌሶን ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን አድርጉ? ትጉ። ለመጠበቅ ትጉ ማለት ምንድን ነው? ስራ። አንዱ pastoral ስራ ምንድን ነው? የጉባኤው መንፈስ መጠበቅ ነው። ጉባኤው ወዴት እየሄደ ነው? ሰዎች በግላቸው church ን መምራት አይችሉም። የእግዚአብሔር ቃል ምንድነው church ን direct እያደረጋት ያለው? ወዴት ነው እየመራን ያለ ነው? እሱን የመንፈስ መንገድ መከተል ነው። የተበላሸ ግንኙነት በመካከላችን ላይ ሲፈጠር ምን እናርግ? እንበይድ። በአዋቂ መካከል ይፈጠራል። በወላጆች እናት አባት matured ባደረጉ እድሜያቸው በገፋ ሰዎች መካከል misunderstanding ይፈጠራል። ጠላት ስላለ፣ ዲያብሎስ ስላለ አለመግባባት፣ የተለያየ ነገር ይፈጠራል። አለማስተዋል ይፈጠርና ሰዎችን ልናጣ እንችላለን። እንዴት ልንበይደው እንችላለን? በአገልጋይ መካከል የሚፈጠሩ ነገሮች እንዴት ሊበየዱ ይችላሉ? አገልጋይ ከአገልጋይ ጋር መጽሐፍ ቅዱሳዊ ነው። ለምሳሌ ዳዊትን እግዚአብሔር ቀባው። እግዚአብሔር ቀባውና የእስራኤል ንጉሥ ሊያደርገው ፈለገ። ይሄን እንደፈለገ ማን ሰማ? ሳኦል ሰማ። ሳኦል praise God አለ። ተተኪ መጣ አለ። ክብር ለኢየሱስ ሲሆን ይሄ ወጣት ይመራናል አለ። እንዴት ነው ወግቼ የምገለው? አምስት ጊዜ ዳዊትን በጦር ሊገለው ሳኦል ፈለገ። ለዚህ እኮ ነው በእኔና በሞት መካከል አንድ እርምጃ ቀረ አለ። ማን ሊገለው ፈልጎ ነው? ሳኦል። ለነገሩ አንዳንድ ጊዜ ሰውም ራሱ እኮ ነው by the way የተጠራን ሰው የሚያውቀው እኮ ህዝቡ ነው። እንትን ማድረግ በውስጥ ለውስጥ በመስራት አይሆንም እኮ የተጠራን ሰው። እና ዳዊት ምን አሉ? ዳዊት እልፍ ገደለ አሉ። ሳኦልስ ሺህ አሉና ዘመሩ። በቃ ህዝቡ እኮ ነው። ሳኦል ምን አለ? ተናደደ። ዳዊት ግጥሙን ገጠመ እንዴ? አልገጠመም። Impact ኡን አዩ። ዳዊት ላይ የእግዚአብሔር አጀንዳ እንዳለ ስላዩ እግዚአብሔር ከዳዊት ጋር ነው፣ አንተም አለ ግን less ነው impact influence less ነው አሉት ሳኦልን። በጌታ ሰላም ሂድ እያሉት ነው። ጨርሰሃል፣ retire አድርገሃል፣ በቃ። ሳኦል ይሄን በቀናነት ተመለከተ። ይሄ ነው አንዱ ትልቁ problem church ውስጥ ይሄ ነው። አገልግሎት ሰዎች ይውላችሁ ሰው አስነሳለን ብለው ይጸልዩና ሰው ሲነሳ በቴስታ ነው የሚለው እስኪዞርበት ድረስ እኛ ላይ ነው እንዴ የምትነሳው ብሎ ጌታ ሆይ ሰው አስነሳ፣ የተቀባ ሰው አስነሳ፣ ድምፅን የሚሰማ ሰው አስነሳ፣ የምንከተለው ሰው የምንሰማው ሰው አስነሳ። የሆነ ሰው እንደሚነሳ ካየን እሱ ነው። አዎ እሱ የጠላት አሰራር ነው። በጌታ በኢየሱስ ስም የተመታ ይሁን። እንዴት እንበይደዋለን? እሺ ይሄንን መበየጃ መንገዶችን ጥቂት ነገር አሳይቻችሁ እንጨርሳለን። አንደኛው መበየጃው መንገድ ምንድን ነው? በትህትናና በጸሎት መያዝ ነው። ጸሎት በጣም ጥሩ ነገር ነው። ጸሎት የእግዚአብሔር ቃል እንደሚናገር ከእናንተ ግን ማንም ጥበብ ቢጎድለው እግዚአብሔር ምን ያርግ? ይለምን። በቃ ጥበብ የለኝም አልቻልኩበትም ብሎ መጸለይ ጥሩ ነው። አንዳንድ ቀን እንደዛ ለምታደርጉት ለሰው ገንዘብ ሰጥታችሁ፣ ችሎታችሁን ሰጥታችሁ፣ ጊዜያችሁን ሰጥታችሁ ያንን ሰው ስታጡት ምን ልሁን ትላላችሁ። እግዚአብሔር ሆይ ምን ስጠኝ? ጥበብን ስጠኝ። ጸሎት። ሁለተኛው ጉዳቱን ብቻ ሳይሆን እውነቱን ደግሞ መጋፈጥ ያስፈልጋል። ስህተት ካለ ስህተቱን በግንኙነት መካከል ላይ መፍታት ያስፈልጋል። ምንድን ነው መካከላችን ላይ የተፈጠረው ነገር? ነቀፋ ከሆነ ነቀፋው መወገድ አለበት። ኃጢአት ከሆነ ኃጢአቱ መናዘዝ አለበት። ያዕቆብ መጽሐፍ የሚናገረን እሱ ነው። በመካከላችሁ ኃጢአት የሰራ ሰው ካለ ኑዛዜ ይናዘዝ፣ ወንድሞች እውነትን ተነጋገሩ ይላል። ሌላው ደግሞ ይህን ግንኙነት መያዣው ምንድነው? በገርነት መንፈስ ነው። ለሁሉ ነገር ተጠራጣሪ ሆነን መኖር የለብንም። ሁሉን አሁን church ውስጥ ያሉ ሰዎች እኔ አስተዳደጌ ይሄን ልንገራችሁ። ድሬዳዋ ነው እና ሀረር አካባቢ ነው ያደግኩት እና በጣም church ስመጣ ከብዙ ድብደባ በኋላ ነው አሁን ዝም ማለት የጀመርኩት እንጂ በጣም እንትን ተጫዋች ነኝ። Hi እንዴት ናችሁ? ሰላም ናችሁ ወይ? በቃ እንደዚህ ነው ህይወቴ። ከዛ ስመጣ አዲስ አበባ community ው ተለየብኝ እና አንድ ሰው ምን አለኝ፣ እንዳንተ እንደዚህ አይነት ነገር ይዘህ አዲስ አበባ ውስጥ አትዘልቅም አለኝ። እንዴ ምን ልበል አልኩት። ዝም በል አለኝ።
ኧረ እኔ ያልፈጠረብኝ ማለት በቃ የለኝም ዝም ማለት። ዝም በላለኝ ይሻልኩ። ሰላም ነህ ሲሉኝ ዝም፣ እኔም ደግሞ ሌላ ዝምታ። ልፈነዳ ደረስኩኝ። ጌታ ሆይ ታድናለህ ብለህ አድናለሁ ብለህ አመጣኸኝ። የጭንቅ ቦታ ነፍሴ ተጨነቀች፣ መኖር አልቻልኩም። በቃ ከዚህ በኋላ አልከተልህም ብዬ የልጅነት ጸሎት ጸለይኩ። ከዛ እግዚአብሔር ቃል አንድ ቀን እየተማርን እያለ ጳውሎስ በእኔ ሁኔታ ያለው ቃል ትዝ አይለኝም። ራሴን ሆኜ ግን በጥበብና በማስተዋል በገርነት ለመኖር ራሴን ሆኜ። አንዳንድ ሰው ምን ይላል? በቃ ራስን ሁን ተብሎ እኮ ነው የሚነገረው። ራሴን እኛ በቃ እኔ በቃ አልቀበልህም፣ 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 ምን ታመጣለህ? አልቀበልም። ይሄ ጤነኛ አይደለም። እንደዚህ አይደለም የምንለው። በጥበብና በማስተዋል እንዴት ከነገሩ ጋር አብረን መኖር እንደምንችል ያንን ባለማወቅ የሚገርማችሁ ዋጋ ከፈልኩ ነው ምላችሁ። ዋጋ ከፈልኩ ማለት አይገልጸውም። አልቻልኩበትም እንዴት እንደሚኖር። ለአንዳንዱ hi ስለው እንትን አደረጉብኝ። መፍጠኔ ሲመለከቱ ይጠና ተባልኩ። Church ውስጥ ይጠና ተባልኩ። ኮሚቴ ተቋቋመብኝ። ከዛ በኋላ እውነቴን ስወጣ ስገባ ሪፖርት የሚያደርጉላቸው ሰዎች አሉ፣ ይከታተሉኛል። መኖር አልቻልኩም ነው ምናችሁ። በቃ እንዴ እኔ ኢሰፓ አይደለው ወይ ደግሞ ሌላ የፖለቲካ አጀንዳ የለኝ። Church ውስጥ እኮ ነው ምናችሁ። ይሄ የዛሬ ስንት ዓመት በልጅነት እድሜ ያሳለፈ ነው። Church እንደዚህ መሆን የለበትም። በገርነት አይደለም ገርነት። ሌላው ምን ማለት ነው? መታመን ጊዜ የሚወስድ ቢሆንም ግን ይቅር ማለት። በ relationship አንዱ በጓደኛ መካከል አሁን እጮኛሞች ተጫጫሉ። ከተጫጩ በኋላ trust በመካከላቸው ላይ ትልቅ ቦታ ሊይዝ ይገባል። በእጮኛ መካከል፣ በትዳርም ውስጥ መካከል እንደዛ ነው። ትዳርን ማቆየት የሚችለው በነገራችን ላይ የትዳር ማቆያ ጥበብ አይደለም። ልጆች ወልደው divorce ያደረጉ ሰዎች ብዙ ናቸው። ትዳርን ማቆያው ምንድን ነው? መተማመን ነው። እጮኝነትንም ማቆያው መንገድ ምንድን ነው? መተማመን ነው። Trust። ለዛ ደግሞ አንድ ስህተት ቢፈጠር ልክ ቆላስይስ 3:13 ላይ እንደተጻፈው ጌታ ይቅር እንዳላችሁ ምን አድርጉ? ይቅር በሉ። አሁን ይሄ ነው ትልቁ ችግር። ድነን ማቴዎስ ምዕራፍ 6ን አንብበን በደላችሁን ይቅር ብያለው ብሎ ጌታ የተናገረውን የአባታችንን የጸሎት አምነን ተቀብለን እኛ ሌላ ሰውን ይቅር ለማለት አቅም ያቅተናል። የጋብቻ ትምህርት እያስተማርኳቸው ከመካከላችሁ አይበለውና እንደው እንደዚህ አይነት ነገር ቢገጥማችሁስ? እኔ እፈታታለሁ አለ ወዲያውኑ ሰው። እንዴ mistake ቢፈጠር፣ ስህተት ቢፈጠር ምን ታደርጋለህ? እኔ ወዲያውኑ መፍታት በቃ በቃ በቃ። አንዳንድ ሰው ለመቀየር ምክንያት ነው የሚፈልገው። ገባ? ከእሷ ጋር አንድ 10 ዓመት ከኖረ ተመስገን ምክንያት አገኘው። ሌላ ደግሞ እድል ከዝሙት ምክንያት በዝሙት ምክንያት ስለሚል ተመስገን ተመስገን፣ እሷ ቀጭን ከሆነች ደግሞ ወፍራሟን ደግሞ አይቼ ከእሷ ጋር ደግሞ ትንሽ አንድ 10 ዓመት by the way ይውላችሁ የትዳር ኑሮ ባለፈውም ሳምንት ተናግሬያለሁ። የስራ ልምድ መሆን አይችልም ሌላ ሰው ለማግባት። ሁሉም ትዳር ውስጥ ምን አለ? እሳት አለ። ምድጃው ነው የሚለያየው። ምድጃው made in China የሚባል ምድጃ ይኖራል። አንዳንዱ made in Korea ሊሆን ይችላል። እሳት የሌለበት ቤት የለም። በቃ እሳት እያጠፋን ነው የምንኖረው። Relationship አንዳንድ ጊዜ ምን ታያላችሁ? ይሄ ፊልም የሚሰሩ ሰዎች አሉ። Beach ላይ ይወስዳታል፣ ያስተኛታል፣ chicken ያበላታል፣ ያቅፋታል። የኔ ማር የኔ ማር ይላታል። Honey, I love you so much, honey። ይወስድና ይዘረጋታል። ቁጭ በቲቪ የምታይ ሴት ጌታ ሆይ እንዲህ አይነቱን ስጠኝ ትላለች። በእድርም አይገኝም፣ በእድርም በኮሚቴም አይገኝም። አንድ ቀን ሁለት ቀን ያደርገዋል። Real ባል life ነው የምትኖረው። እንዴ እንዴት አመቱ ሙሉ ይሸከምሻል? ሲጀመር fair ም አይደለም። እግር ካለሽ በእግርሽ ሂጂ። ፊልም እያዩ ህይወትን እውነት አንዳንዴ እኔ ማግባት የምፈልገው ሀብታም ሰው ነው ይላል። ሀብታም፣ መኪና ያለው፣ ቤት ያለው፣ deposit ያለው፣ ምናምን ያለው እና አንቺ ምን ልትሆኚ የምትገቢው?
ጥያቄው እሱ ነው። እሺ እሱ ይሄን ሁሉ ያሟላ፣ አንቺ አሁን እኔ የሚገባኝ ይሄን ሁሉን ያሟላ ባል ከሆነ የፈለገችው፣ እሱ ያሟላው መካከል ላይ እሷ ከገባች እሷም የተሟላው ዕቃ ላይ ተጨማሪ ናት ማለት ነው። ሳታውቀው እሷ እንደምን እየቆጠረች ነው ራሷን እንደ ተጨማሪ ዕቃ። ስለዚህ ዕቃ ናት። የተሟላ ነገር ማንም ሰው settle ያደረገ ነገር ይጠላል እንዴ? ይጠላል? ማንም ሰው settle ያደረገ ነገር አይጠላም። ደስ ይለዋል settle ያደረገ ነገር ውስጥ መኖር። ግን አንዱ የ relationship ባህሪ ምንድን ነው? አብረን ነው የምንሰራው። እስቲ ከኔ ጋር ብለው፣ አብረን ነው የምንሰራው። አብረን ነው የምንሰራው። ድገሙት። አብረን ነው የምንሰራው። አብረን ነው የምንሰራው። ይህም በግድ መዋጥ አለባችሁ። ሚልሽም ዋጩ። አብረን አንሰራ የሚለው አብረን ነው የምንሰራው። አብረን የምንሰራው። ጤናማ ድንበሮችን ደግሞ ማዘጋጀት ጥሩ ነው። ምንድን ነው የኔ ቀይ መስመሬ ምንድን ነው? የህይወት ቀይ መስመሬ ማለት ባለኝ ማለት አሁን እኔ ከባለቤቴ ጋር 26 ዓመቴ ነው በጋብቻ ያለ ነው። በ26 ዓመት ስንኖር ቀይ መስመር አለኝ። ቀይ መስመር አለኝ። ቀይ መስመር ማለት ባሌ አይወደውም ብላ የምታወራው አለ ባለቤቴ፣ እኔም ሚስቴ አትወደውም እምለው አለኝ። ቀይ መስመር እሱ ነው። ስለምትወደኝ ያንን ቀይ መስመር ምን ታደርገዋለች? ትጠብቀዋለች፣ ትጠብቀዋለች። ድንበር መጠበቅ ያስፈልጋል። ባል ስለሆነ ባል ይዘረጠጣል እንዴ? አይዘረጠጥም። የኔ ነው ብላ አሁን አንዲት ሚስት የኔ ባል ነው ብላ social media ላይ ሄዳ ባሏን፣ አሁን በጣም አዝናለሁ። ምንድን ነው የሚሉት prank ምናምን ብለው ባላቸው ላይ የሚጫወቱ ሰዎች አሉ። እና consequence አለው፣ consequence አለው። ይህ ስለምትተያዩ ፈራኋችሁ። እሺ፣ ጥበበኛ ምክርም መፈለግ ደግሞ ጥሩ ነው። እሺ፣ አንዳንድ ጊዜ ይህን relationship ለማዝለቅ ቅድም እንዳለው ናቲ እኔ ሞክራለሁ፣ የራሴ contribution አለኝ። ግን ምን አለ ብትሉኝ እኔ አሁን በዚህ እድሜ አንዱ እኛ መተናል፣ ተጉዘን መተናል ብዙ መንገድ። አሁን የሚመጣው ትውልድ ጊዜውን፣ ገንዘቡን፣ እድሜውን እንዳይጨርስ ነው የምንመክረው። በህይወታችሁ ከምትማሩ በእኛ ህይወት ተማሩ። ግን ጋሽ መለስ ወጉ እንደተናገረ ነው፣ የሰው ልጅ ከታሪክ የማይማር ድሃ ነው። ትክክል አይደለም ብለህ ነግረኸው ራሱ ሞክሮት ነው የሚያውቀዋል። ሄዶ ከወደቀ በኋላ ልክ ነው ፓስተር ሙሴ ሲናገር ሰምቼው ነበር፣ እንደዚህ ይጠዘጠዛል እንዴ? ግንኙነት መገንባት ደግሞ አስፈላጊ ነው። እሺ እንዴት እንገንባው? አንዱ ግንኙነት መገንቢያው መንገድ ምንድነው? በመረዳዳት ነው፣ በመተጋገዝ ነው። ልክ በጋብቻ ያለን ሰዎች ባልና ሚስት እንደሚተጋገዙ ሁሉ ያልተጋቡም ሰዎች መተጋገዝ አለባቸው። ብዙ ብናገርበት ደስ ባለኝ፣ ሰዓታችን ስላለቀ ስለሄደ ብዙ አልናገርም። ሌላው ግንኙነትን መገንባት በምንድን ነው የምንገነባው? በመነጋገር። እውነትን ተነጋገሩ የለ ለእግዚአብሔር ቃል እውነትን ተነጋገሩ። ሶስተኛው ግንኙነትን በምንድን ነው የምንገነባው? በመቀባበል። በመቀባበል መቀባበል በጣም አስፈላጊ ነገር ነውና ለዚህ ጋር fun የምታደርግ ነገር አንድ ነገር ተናግሬ አንድ ነጥብ ነው ያለች መሰለኝ፣ ከዛ በኋላ ያልቃል። ያ ምን ይላል ሰውየው? እጮኛዋ church ውስጥ ያያታል ልጅቷን እና ትንሽ ቀልቃላ ናት። ትንሽ ትንቀለቀላለች፣ ሲያጫት ትንቀለቀላለች። ግን ሲቆይ መንቀልቀሏ ይቆይ ይሆነ ይተዋት ይሆናል ብሎ አገባት። አገባትና መስሪያ ቤት ሄዶ የመጀመሪያ ትዳር ጊዜ ስለነበር ስራ የላትም፣ ቤት ናት ያለችው። ፍርሃት አለው። ትንሽ ልጅ ትዞር ይሆን አትቀመጥ ይሆን ጌታ ሆይ እያለ መስራት አቃተው። ስልኩን ያነሳና ስልክ ደወለ። ሃሎ ማሚዬ ደህና ነሽ? እንዴት ነሽ? ምሳ በላሽ? ምናምን ሁሉ ቆንጆ ነው፣ ሁሉ ሰላም ነው። ቤት ነሽ ወይ አላት። አዎ ስትል እስቲ በእናትሽ ቡና መፍጫውን ሰኪና አሰሚኝ አላት። ቡና መፍጫውን ሰክታ አሰማችው። ጌታ ይባርክሽ፣ በቃ ዝም ብዬ ለጨዋታ ብዬ ነው አለ። እሱ በልቡ ምንድን ነው ቤት ናት ያለችው፣ ጌታ ጠብቆልኛል፣ መንቀዥቀዣዋን ያቆመ ነው አለ። ሁለተኛ ቀን ላይም the same thing አረገ። ሶስተኛ ላይ እሷ ምን ቢገባት ጥሩ ነው? ይሄ ሰውዬ እየደወለ በቡና መፍጫው መኖሩን check እያደረገኝ ስለሆነ ጓደኛ ጋር መሄዴን አላቆምም። ባይሆን ምን አደርጋለሁ? ቡና መፍጫውን ይዤ እሄዳለሁ። ቡና መፍጫውን ጓደኛዋ ቤት ይዛ ሄደች።
ደወለ። ደህና ነሽ ወይ? እንዴት ነሽ? ቤት ነሽ ወይ? እስቲ ለመኖርሽ ምልክት ያቺ የለመድነዋን ጓደኛዋ ቤት ሰካችና ትርር። ይሄ በመቀባበላቸው መካከል ላይ የተፈጠረ ምንድን ነው? ችግር ነው። ችግሩ ምንድን ነው? እዩት፣ ስዕሉን እዩት። የ trust መሰረት ምንድን ነው? Truth ነው። በእውነት መኖር ካልቻልን መተማመንን ልንገነባ አንችልም። በእውነት መኖር ካልቻልን ሰው ሌላ affair ውስጥ ከገባ እግዚአብሔር አያየኝም ብሎ ሌላ affair ውስጥ ከገባ relationship ኡን ያበላሸው መጀመሪያ ማን ነው? ራሱ ነው። ዮሴፍን ውሰዱ። ዮሴፍ በጣም እኮ የሚገርም ነው። ዘጸአት ምዕራፍ 20 እኮ ነው አታመንዝር የሚለው ሕግ የወጣው። ዮሴፍ ምዕራፍ 39 ዘፍጥረት ላይ ሕግ የለም። የአእምሮ ሕግ ነው ያለው፣ የህሊና ሕግ ነው ያለው። ዮሴፍ የማናት ጲጥፋራ ና ከኔ ጋር ተኛ ስትለው አላረገውም ማለት እግዚአብሔር ያየኛል አለ። ህሊናው አለ። ህሊና በጌታ በኢየሱስ ስም እግዚአብሔር ይጠብቀን። ይሄ ቀላል reward እንዳይኖር የሌለው እንዳይመስላችሁ፣ በጣም ትልቅ reward ነው ያለው። ግንኙነት ሌላ ምንድን ይፈልጋል? መዋደድ ይፈልጋል። ሌላው መግባባት ይፈልጋል። ስለዚህ የዛሬ ትምህርታችን በዚህ እንጨርስ። እንደዚህ ብዬ ልጨርስ። እንደ church፣ እንደ ቤተሰብ፣ እንደ ባለትዳር፣ ለእኛም ለቆየ ነው ለኖር ነው ባለትዳሮች፣ ለእናንተም ላላገባችሁት ለወጣቶች እንዴት ነው የምንኖረው? ይሄ ቁልፍ አይመስላችሁም? በጣም ብዙ ጊዜ church ውስጥ ከሚገጥመን ነገር መካከል አንዱ ምንድን ነው? ሰዎች ታመው ይኖራሉ። የልብ ህመም pain አላቸው፣ አዝነው። ባለፉት 8 ዓመታት ከ100 ሰው በላይ አማክሬያለሁ አዲስ አበባ ውስጥ። አብዛኛው እኔ አላቃቸውም፣ ከሌላ church የሚመጡት ለምን ትመጣላችሁ ስላቸው በ church ኤ ያለውን ነገር አላምነውም ይላሉ። ተጎድቻለሁ፣ ሚስጥሬን አወጡብኝ፣ choir አወጡብኝ፣ ጸሎት ቡድን አወጡብኝ፣ Bible study አወጡብኝ። ስለዚህ ርቄ ነው የምኖረው። ለምን ሰዎች እንደዚህ ይኖራሉ? የግንኙነት ጥበብ church ውስጥ ስለሌለ። ሰዎች በመንፈስ ቅዱስ ተሞልተው የእግዚአብሔር ኃይል ሃሌሉያ ይላሉ፣ ኃይል አላቸው፣ ስለ ህልወት ይጸልያሉ። ግን ሚስጥር የሰው ሚስጥር አይጠብቁም አገልጋዮች። አያችሁ፣ ብዙ የእግዚአብሔርን ቃል ያስተምራሉ፣ ሰው አሜን ይላል፣ ያጨበጭብላቸዋል። ነገር ግን የሚመሩትን ህዝብ ሚስጥር አይጠብቁም። ሰው አይታመምም። እዚህ ሀገር አሁን የሰው ሚስጥር ይጠበቃል። የሀገሪቱም ህግ ነው፣ የሰውን ህይወት ማውራት አትችሉም አሉ። ያስኬደኛል አያስኬደኝም ብዬ እኔም ለስብከቴ ዝም ብዬ እጠይቃለሁ እንዳልሳሳት ብዬ። ምንድነው ክልክሉ? እርዱኝ፣ አውሩኝ። ያገኘሁት ነገር ምንድን ነው? ጠንቃቃ ግንኙነቱን ጠብቆ የሚኖር ሰው እዚህ ሀገር effective ነው፣ productive ነው፣ ውጤታማ ነው። ስለዚህ እንደ church፣ እንደ አገልጋይ፣ እንደ ቤተሰብ፣ እንደ ጓደኛ እንዴት ነው የምንኖረው የሚሉትን ትምህርቶች ይህንን ሰጥቻችኋለሁ።